የሚገርምህ ደግሞ እንደነ አቡኔ አበጀ አይነት ሰዎች አሉ። ምርጥ ኢትዮጵያውያን፣ በመልካም ስብዕና የተሞሉ፣ የታደሉ፣ እግዚአብሔር እንዲህ አይነት ዜጎችን ያብዛልን፣ በጸጋ በእድሜ ያበርክትልን እንጂ ምን ይባላል። ሳገኛት ሁለት የተደበላለቁ ስሜቶች ተሰምተውኛል። የማከብራትና የመወዳት ሰው ከሚዲያ ውጭ በአካል ለመጀመሪያ ጊዜ ሳገኛት በጣም ደስ አለኝ። ባልጠበቅኩት ቦታ አንድ የኔ ሀገር መለያ አይከን የምላት እናት ትንሽ በሆነ ቦታ የጽዳት ወይም የተላላኪነት አገልግሎት ስትሰጥ ሳገኛት አዘንኩ፣ ከፋኝ። ግን ደግሞ መራራ ሀቅ ነው። እናም ልልህ የምፈልገው ወንድም አለም፣ አርቲስት አቡኔ አበጀን በዚህ ሰዓት መርዳትና ማቋቋም ኢትዮጵያን መርዳትና መታደግ ነው። አርቲስት አቡኔ አበጄ የድሮ ኢትዮጵያን ከነ ግርማ ሞገሷ ትመለከታታለህ። አቡኔ የሀገር ፈርጥ ናት። ከዚያም ተዝቆ ተዝቆ የማያልቅ የተትረፈረፈ የባህላዊ ሙዚቃ ባለቤት እና እንድረስላት። በየትም ዓለም ጫፍ ያሉ ወንድሞቻችን እህቶቻችን አቡኔ የት ነች እንዲሉ አንደበት ሆናት ስልህ በአክብሮት ነው ብሎ ነው የጻፈ። ይህ ልጅ ወይም ይህ ሰውዬ ከዛሬ 20 ዓመት በፊት ነው የምንተዋወቀው። ጎንደር መምህራን ኮሌጅ እኔ history department፣ እሱ ደግሞ እንግሊዝኛ department፣ አንድ dormitory ለ2 ዓመታት አሳልፈናል። ስለዚህ ቪዲዮውን እኔም ባለፈው ለመልቀቅ ሞክሬያለሁ። እስካሁን ድረስ ወደ 370 380 ሰው ተመልክቶታል። አንድ 10 የሚሆኑ comment ኦች እዛ ጋር ተቀምጠዋል። አቡኔ እኔም ማቃት ሚዲያ ነው። አርቲስት ናት። አማርኛ ሙዚቃ አላት፣ አገውኛ ሙዚቃ አላት። በተለይ ደግሞ ማቃት በአገውኛ ሙዚቃ ነው። የአገው ምድር ባህል ወግ እንዲተዋወቅ አስተዋጽኦ ካደረጉ ሰዎች አንዷ አርቲስት አቡኔ አበጀ እንደሆነች በሩቁ አውቃታለሁ። ሙዚቃዋንም እየከፈትኩ ተዝናንቼበታለሁ እና የነበረኝ ግምት አርቲስት አቡኔ አበጀ በአሁኑ ሰዓት ራሷን ችላ የተለያዩ ሙዚቃዎችን በፈለገችው ጊዜ እያሳተመች ትኖራለች የሚል ግምት ነው የነበረኝ። አሁን አረጋ ካሳ ሚዲያ ከተቋቋመች በኋላ የተለያዩ ታላላቅ ሰዎችን ለማግኘት ጥረት አድርጋለች። መጀመሪያ የተዋወቅነው ከአርቲስት አስማማው በለው ነው። አርቲስት አቡኔ አበጄ ግምጃ ቤት ማርያም ነው የተወለደችው። ከእናታቸው ጋር ዚገም ሄደች፣ ቅላጅ ሄደች እና ራሷን ፈልጋ ያገኘች አርቲስት ናት። ሙዚቃ እንደምትችል ራሷን አረጋገጠች። ከዛ ሙዚቃን ፍለጋ፣ ስራዋን ፍለጋ አካባቢውን ጥላ ኮበለለች፣ ወደ ቻግኒ ገባች። የሆነ አጋጣሚ ተጠቅማ ሙዚቃ እንደምትችል፣ ውዝዋዜ እንደምትችል ተወዳደረች፣ አለፈች። ስልጠና ወስዳ የግሽ አባይ የኪነት ቡድን ሆና በቋሚነት መቀጠር ቻለች። በአማራ ክልል ወይም ባህር ዳር አማራ ልማት ማህበር ውስጥ ነው የምትኖረው። የምትሰራው ጽዳት ወይም ተላላኪነት ነው። ይሄ የዕለት ጉርሷን የዕለት ልብሷን ያው ለመሸፈን ስትል የምትሰራው እንጂ ከሙያ ጋር እንደማይገናኙ እሷም አብራርታለች፣ እኛም መረዳት እንችላለን። የሆነ ሆኖ የአማራ ልማት ማህበር ሊመሰገን ይገባል። የዕለት ቁርሴም ልብሴም ሆኖ እያገለገለኝ ነው ብላ እንድናመሰግን ባለፈውም ጠይቃለች። ሙዚቃ ስትሰራ ደግሞ አልማ የቀን አበል ከፍሎ፣ መኪና ፈቅዶ፣ ጥረትም እንደዚሁ 20 30 ሺህ ብር በድምሩ ከፍለው ወይም ደግፈው ሙዚቃ እንድታዘጋጅ አድርገዋታል። እናመሰግናቸዋለን። የአማራ ባህልና ቱሪዝም ቢሮ እና የኢትዮጵያ ባህልና ቱሪዝም ቢሮ በአገር አቀፍ ደረጃ በተደረገው ውድድር አቡኔ ትልቅ ክብር ሰጥቷታል። 50 ሺህ ብር ተሰጣለች። ልብስ፣ ካባ ማለት ሙሉ ልብስ፣ ካባ የመሳሰሉ ነገሮችን አበርክተውላታል። ኢትዮጵያዊነት የምንፈልገው ለዚህ ነው። እናመሰግናቸዋለን። ከዚህ ባሻገር አሁን ያለችበት ቦታ የሚመጥናት እንዳልሆነ በርካታ ወይም 32 የሚሆኑ ግጥምና ዜማዎች፣ በራሷ ድርሰት የራሷ ግጥምና ዜማዎች እንዳሏት፣ መስራት እንደምትፈልግ፣ ድጋፍ እንደምትፈልግ ገልጻልናለች። እና ይህ ልጅ ጓደኛዬ ቅድም የጻፈልኝም ጽሁፍ በሚገርም ሁኔታ በዚህ ስሜት ስላብራራልኝ እሱንም እጅግ በጣም አመሰግናለሁ። ስለዚህ ድጋፍ ይፈልጋሉ የእኛ ሰዎች፣ ወይም በተለይ የአዊን ባህልና ሙዚቃ በማስተዋወቅ ረገድ በርካታ አስተዋጽኦ ያደረጉ ሰዎች አሁን ላይ ድጋፍ ይፈልጋሉ። ምን ለማድረግ? ሙዚቃ ለመስራት፣ ራሳቸው ለማቋቋም ድጋፍ ይፈልጋሉ። ይሄ ደግሞ ለሌላ ጊዜ ወጣቶቹ አርአያ ሆነው እነዚህን ተከትለው አካባቢውን በባህል በወግ ለማልማት እንዲከተሉ ትልቅ ጉልበት ይሆናል፣ ተስፋም ይሆናል። እጅግ በጣም ከተከበሩ የኢትዮጵያ ሙዚቀኞች፣ አርቲስቶች ጋር አብረው የሰሩ ናቸው። እነ ሰማኸኝ በለው ጋር፣ እነ ይሁኔ በለው ጋር። አቡኔ አሁን ያለችበት ሁኔታ ትክክል አይደለም። የአዊ አካባቢ ህዝብ ድጋፍ ያስፈልጋታል። በሆነ አጋጣሚ የሆነ ቦታ ላይ የወደቁ ሰዎችን፣ ታላላቅ ባለውለታዎችን አግኝታ ለማነጋገር እና የራሳቸውን contribute ለማድረግ እየሰራች ነው የምትገኘው አረጋ ካሳ ሚዲያ። አርቲስት አስማማው በለው በአቅሟ ከአዲስ አበባ አዊ ፈረሰኞች ማህበር ጋር በመተባበር የክብር አምባሳደርነት ማዕረግ አዊ የፈረሰኞች ማህበር ቅርንጫፍና ሌሎች ድጋፍ የሰጡ የተንከባከቡ ኢትዮጵያውያንንም በዚህ አጋጣሚ በድጋሚ ማመስገን እፈልጋለሁ። የአዊ ህዝብ በርካታ የተማሩ ሰዎች አሉት። ክፍተቶች በሚፈጠሩ ጊዜ፣ ድጋፍ በሚያስፈልግ ጊዜ እንተባበር፣ እንተጋገዝ ስንል ግን ለምንድን ነው ዝምታን የመረጥነው? አረጋ ካሳ ሚዲያ ጊዜ ተርፏት፣ ገንዘብ ተርፏት፣ ምንም ሆኗት አይደለም። ነገር ግን በአቅሟ ማድረግ ያለባትን ነገር ለማህበረሰቡ ማበርከት መቻል አለብኝ ብላ ነው የተነሳችው። አረጋ ካሳ ሚዲያ አቀረበች ሀሳቡን፣ ማንም አቀረበ it doesn't matter፣ ሀሳቡን ብቻ ውሰዱት። ሀሳቡ ምንድን ነው? ጠቃሚ ነው አይደለም የሚል ነገር ወስደን እነዚህና የመሳሰሉ ሰዎችን ካልደገፍን በስተቀር ትዝብት ላይ የሚጥለን ነገር ነው። የብሔረሰብ ዞኑ አንደኛው ዓላማ አካባቢውን ማስተዋወቅ፣ የአዊን ባህልና ወግ ማስተዋወቅ ነው ዋነኛው ስራ። የሚያስተዋውቀው ደግሞ እነዚህን የመሳሰሉ ሰዎችን ይዞ ነው ማስተዋወቅ የሚችል። ለአቡኔም ለአርቲስት አስማማውም ሌሎች ለማላቃቸው ቀደምት የአዊን ሕዝብ ባህል ወግ ያስተዋወቁ ሰዎችን ዙረን እንዳልተመለከትናቸው ሕያው ምስክር ናቸው። ራሳቸው ነው የተናገሩት። አማራ ክልል አልማ ጥረት ኢትዮጵያ ባህልና ቱሪዝም ቢሮ፣ የአማራ ክልል ባህልና ቱሪዝም ቢሮ ለአቡኔ የሚገባትን ክብር በአቅሙ ሰጥቷታል። አዊ ዞን ግን ምንም አላደረገችልኝም፣ አላደረገም የሚል በግልጽ ተናግራለች። ለምንድን ነው ያላደረገው? አቅም ስለሌለ? አርቲስት አቡኔ ብቻ ብለን ሳይሆን ለእኛው ስንል ልንሰራ የሚገባው ነገር ነው የሚል ሀሳብ አለ። እነዚህን ሰዎች ካልደገፍናቸው ምንም አይነት ድጋፍ አላገኘንም፣ ምንም አይነት እውቅና አልተሰጠንም ሲሉ ነው የምንደመጥ። ሌላውስ ምን ይለናል? ትዝብቱስ ምን ይለናል? ብሔረሰብ ዞኑ የተቋቋመለትን ዓላማ በአግባቡ እያሳካ አይደለም ማለት ይቻላል። እኔ በርካታ አለቆችን አውቃቸዋለሁ። ትላልቅ የተከበሩ አለቆች፣ አመራሮች፣ አስተዳዳሪዎች ነበሩ። ግን በአንድ በኩል የዘነጉት ነገር እንዳለ ነው የሚሰማኝ። ስለዚህ በውጭም ያላችሁ በሀገር ውስጥም ያላችሁ የአዊ ባለሀብቶች፣ የኢትዮጵያ ባለሀብቶችም ጭምር እነዚህ እንቁ የሆኑ እንደነ አርቲስት አቡኔ ያሉ፣ እንደነ አስማማው በለው ያሉ፣ ሌሎችንም እኔ የማላውቃቸው አርቲስቶችና ሙዚቀኞች ደግፈን ራሳቸውን እንዲቋቋሙ ማድረግ፣ የቀሩ እና ለመስራት የሚፈለጉ ስራዎችን እንዲሰሩ ማገዝ ግዴታችን ነው ብዬ አስባለሁ። አለበለዚያ ግን ለእኛ ውርደታችን ውርደታችን። መተባበር አንችልም፣ መተጋገዝ አንችልም። ይህ መለያችን ሆኖ ሊቀጥል እንደሚችል አስባለሁ። ስለዚህ ከትዝብት እንድንወጣ፣ ከውርደት እንድንወጣ ካስፈለገ መደጋገፍ አለብን። እነዚህን ሰዎች መደገፍ መቻል አለብን። በቅንነት መነጋገር መቻል አለብን የሚል ሀሳብ ነው ያለው።
እኔ ከእናንተ የተለየ ነገር ኑሮ ሳይሆን የሚሰማኝን ነገር መናገር የግድ ስለሆነ፣ ግዴታዬም ስለሆነ፣ ተወልጄ ያደግኩበት አካባቢ ነው። አገውኛ ቋንቋ አባቴም እናቴም አማርኛ አይችሉም። ቤተሰቦች አብዛኞቹ አይችሉም አማርኛ፣ አገውኛ ነው የሚናገሩት። እኔም ትምህርት ቤት ገብቼ ነው አማርኛ የሚባል ቋንቋ የተማርኩት። አካባቢው ባህልና ወግ ለማሳደግ ደግሞ ብሔረሰብ ዞን ራሱን ችሎ ተቋቁሟል። ይህን ደግሞ ማሳደግ ይገባናል። የምናሳድገው እነዚህን ሰዎች ይዘን ነው። አለበለዚያ ተጠቅመን ተጠቅመን እንደ ሸንኮራ አገዳ ልጣጭ የምንወረውራቸው ከሆነ ነገ ተተኪ የሚባል ትውልድ አይኖርም። ለራሳችን ስንል እነዚህን ሰዎች ደግፈን ራሳቸው እንዲቋቋሙ ስራቸው ደግሞ እንዲሰራ ማድረግ መቻል አለብን የሚል ስሜትና ሀሳብ አለኝ። ነገር ግን እየተደማመጥን ግን አይመስለኝም። ለምን እንደሆነ አልገባኝም። ምንተቸው አንተባበርም፣ አንተጋገዝም። የአዊ ህዝብ ያለውን የሌለውን አሟጦ ማህበረሰቡን በማስተባበር፣ ልጆቹን በማስተማር፣ ትልቅ ቦታ በማድረስ አይታማም የሚል ነገር በግልጽ ተነስቷል። ባለፈው አቶ ለይኩን ጋር ባደረግነው ውይይት በግልጽ ተነስቷል። መተባበር ግን የለም፣ almost የለም። ባለሀብቶች የት ሄዳችሁ? ምሁራን የት አላችሁ? ዶክተሮች፣ ፕሮፌሰሮች፣ የተለያየ የስራ መስክ ላይ የተሰማራችሁ ሰዎች የት አላችሁ? ከፕሮፌሰር ጌትነት ታደለ ውጪ የት አላችሁ? ስለዚህ ለእኔ አትደውሉ፣ ችግር የለም። የአቡኔ ስልክ አለ፣ የአርቲስት አስማማው አለ፣ የብሔረሰብ ዞኑ አለ፣ የነ ለይኩን ሲሳይ አለ። መደወል ትችላለህ፣ መነጋገር ግን እኔም እንደ ማንኛውም ሰው መሳተፍ ይችላል። በአቅማችን ማድረግ መቻል አለብን። አለበለዚያ ራሳችን ብቻ ከሆነ የምንሮጠው የተፈጠርንበትን ያደግንበትን አካባቢ ረስተናል ማለት ነው። ይሄ ደግሞ የሰዋዊነት ባህሪ አይደለም። እኛንም ለትዝብት ይጥለናል። እርስ በርሳቸው እንኳን አይተባበሩም። ሙዚቀኞቹ፣ አርቲስቶቹ፣ ባለውለታችሁ እንደዚህ ሲወድቁ ምንም ማድረግ አይችሉም ተብላችሁ ትወቀሳላችሁ። ሌላ ጊዜ ክብር ታጣ። ስለዚህ ብሔረሰብ ዞኑም የራሱን አስተዋጽኦ ማድረግ አለበት። እኛም እንደየአቅማችን ከየትኛውም አካባቢ ያለን ሰዎች ደግሞ እንደየአቅማችን እነዚህን ሰዎች መደገፍ መቻል አለብን የሚል ሀሳብ ነው ያለን። እነሱ በግልጽ በይፋ ጥሪ አቅርበዋል። አዲስ አበባ አካባቢ ያለው የአዊ ፈረሰኞች ማህበር የራሱን ጥረት እያደረገ ነው። እጅግ በጣም እናመሰግናለን። ሌሎችም ኢትዮጵያውያን እዛ አካባቢ ያለው እናስማማውን ለማገዝ የራሱን ጥረት ጀምሯል እና አርቲስት ብርቱካን መለስ የሚሰሩ ስራ የሚገርም ነው። ሌሎቻችን ግን ተኝተናል። የአዊ ፈረሰኞች ማህበር ትልቁስ ምንድን ነው እየሰራ ያለው? ከዚህ አንጻር ተጋግዘን እነዚህን ባለሙያዎች ካልደገፍናቸውና አሁንም ተጥለው ልክ የኔ ጓደኛ የጻፈውን ስሜት አይነት ይህ ዛሬ ደግሞ social media አለ፣ የትም ደርስ ይደርስ። ነገ የምንጠይቀው ጥያቄ እንዲመለስ ከፈለጋችሁ፣ ነገ የምንናገረው ነገር እንዲደመጥ እንዲከበር ከፈለጋችሁ በመጀመሪያ ደረጃ እኛው በእኛው መከባበር መቻል፣ አለበለዚያ መነቃቀፍ፣ ቅናት፣ ምቀኝነት የትም አያደርስ። ስለዚህ በቁጭት ነው የምናገረው፣ የምናገረው ደግሞ በባለቤትነት ስሜት ነው። ስለዚህ ስሜቴን ደግሞ ተከታተሉት፣ ተቹት፣ comment አድርጉት፣ መብታችሁ። ነገር ግን still እስከ መጨረሻው ድረስ ደግሞ በዚህ መንገድ ነው የምንዘልቀው ማለት ነው። ስለዚህ እግዚአብሔር ደግሞ ልቦናችንን ሰጥቶ ባለሀብቶችን፣ የአካባቢ ሰዎችን፣ ምሁሮችን፣ ዶክተሮችን፣ ፕሮፌሰሮችን ውጭም ውስጥም ያላችሁ እጅግ በጣም በርካታ የተማረ የሰው ኃይል ነው ያለው። ይህን ወደ ተግባር መቀየር መቻል አስተባብሩን ነው ያላችሁ። ባለሀብቶች አላችሁ። ለምንድን ነው ይህን ነገር contribute ማታደርጉ? ነገ እኮ ገንዘብ ጠፊ ነው። መውሰድ ሳይሆን መስጠት ነው ከኛ የሚጠበቀው። ስለዚህ በስሜት ነው የምናገረው። እንደፈለጋችሁ መተቸት ትችላላችሁ። ስለዚህ ከመነቃቀፍ፣ ከምንድን ነው ከቅናት፣ ከምቀኝነት እንውጣ እና እንተባበር፣ እንተጋገዝ። ስለዚህ ይሄ ለ summary ያክል ወይም ለማጠቃለያ ያክል የአርቲስት አቡኔ አበጀን ውለታና አሁን ያለችበት ሁኔታ በተመለከተ ጓደኛዬ ቅድም ያነበብኩላችሁ ጓደኛዬ በግልጽ ነግሯችኋል።
ጆሮ ይኑረን፣ እንተባበር። አቡኔም በግልጽ በርካታ ስራዎች አሉኝ፣ የተሻለ ህይወት እንዲኖረኝ እፈልጋለሁ፣ በርካታ የባህሉን ቋንቋ ወግ ማስተዋወቅ እፈልጋለሁ፣ ደግፉኝ የሚል ጥሪ አስተላልፋለች። የኔ ቪዲዮ ላይ እዛው የአረጋ ካሳ ሚዲያ ላይ ተቀምጧል፣ ተከታተሉ። ስልኳም እዛ ጋ አለ። እዚህ ጋም ስልክ አሁን አስቀምጥላችኋለሁ። በእግዚአብሔር ስም እነዚህን ሰዎች እንደግፋቸው። የአዊን ባህልና ቋንቋ ወደኋላ እንዳይመለስ አስፈላጊውን ጥረት እናድርግ የሚል መልእክት ላስተላልፍ ነው። ብሔረሰብ ዞኑ በርካታ አመራሮችን አውቃለሁ። የተከበሩ አመራሮች ነበሩ። ነገር ግን እዚያ አካባቢ ላይ ወድቀዋል። እንግዳ አክባሪ ነው አውቃለሁ። ከሌላ ቦታ የሚመጣን እንግዳ ያከብራል። በጣም አውቃለሁ። እሱ ይቀጥልበት። ከዞን ማን ነው ከክልል ከሀገር አቀፍ ደረጃ ባለስልጣናት ሲመጡ እንዴት እንደምታከብሩ አውቃለሁ። እሱ ይቀጥል፣ ችግር የለም። ግን እሱ ለታይታ ብቻ እንዳይሆን ነው አሁን ፍርሃት። እነዚያ ባለስልጣናት ሲመጡ እኮ የተለያዩ ሽልማት ይበረከትላቸዋል። የት መጣ ያ በጀት? እነዚህ አርቲስቶች እንደዚህ አይነት ውድቀት ሲያጋጥማቸው በጀት የማይበጀትበት ምክንያት ምንድን ነው? ከዚህ በፊት ሲምፖዚየም የሚባል ነገር እንዲሁ በሩቁ ሰማ ነበር። ምንችል እንግዳም አሁን አንዳንድ interview ላይ ሲያነሳ አይቼዋለሁ። የት አለ እሱ ሲምፖዚየም የሚባለው ነገር? የት አለ? ሌላ ቦታ እየተደረገ ነው። ለምሳሌ አንደኛው ማዕከው የስልጤ ዞን በየጊዜው ያደርጋል። እናንተ ጋር የት አለ? እና በርካታ ነገሮች ነው የሚቀሩ። ይህንን ነገር ማስተባበር አለብን። እንግዲህ የወቅቱ ሁኔታ challenge እንዳለ አውቃለሁ፣ ግን ጎን ለጎን መሰራት ሌሎች ስራዎችን እንደምንሰራው ሁሉ ይህንን ስራ በትኩረት መስራት መቻል አለብን የሚል ሀሳብ አለኝ። Subscribe አድርጉ፣ ተከታተሉ፣ እንነጋገር፣ ሀሳብ እናምጣ። ያለንን አቅም የፈቀደልን contribute አድርገን ግን ሀገራችንን የአካባቢያችንን ባህልና ወግ ልማት ከመደገፍ ረገድ ግን በጎን መቆም መቻል አለብን። የአገው ሕዝብ የላሊበላን ህንፃ የሰራ ትልቅ ህዝብ ነው። ልክ ነው። እሱን እየሰራን እሱን ታሪክ እየተናገርክን ብቻ ግን መኖር አንችልም። እኛ ታሪክ መስራት መቻል አለብን። ለትውልዱ ማስተማር መቻል አለብን። እና በቁጭት በስሜት ነው የምናገረው። ለዚህ ደግሞ በመልካም ነገር ልትመለከቱ ይገባል። ለዚህ ቪዲዮውን share አደርጋችኋለሁ፣ ተከታተሉት፣ comment አድርጉ፣ እንነጋገር። ይህንን ሀሳብ ተቀብለው ደግሞ ወደ ተግባር የሚቀይሩ ልበቀና ሰዎች፣ ልበቀና ባለሀብቶች፣ ልበቀና ምሁራንን እግዚአብሔር ደግሞ ሊያመጣቸው ይችላል። ደጋግመን ደጋግመን ግን በሩን ማንኳኳታችን አንተው። አመሰግናለሁ። ሰላም።